ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በዛሬው ዕለት ጀልባ ጣናነሽ እንግዲህ በጉዞ ላይ ያለች ፋኖ በዲሽቃና በሞርተር እንግዲህ በመተኮስ ጉዳት እንዳደረሰ መረጃዎች ወጡ። እሱን በተመለከተ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቁ እጅግ በሚገርምና በሚያሳዝን ሁኔታ ለአማራ ክልል እንግዲህ በመግባት ላይ ያለችው ጣናነሽ ጀልባ እንግዲህ ብዙ ክልሎችን በማቆራረጥ በደማቅ አቀባበል እንግዲህ ወደዚህ ክልል እየገባች በምትገኝበት ሰዓት ለክልሉ ለራሱ ለአማራ ክልል እቆረቆራለሁ፣ ነጻ ወጣለሁ ያለው ታጣቂ ፋኖ እንግዲህ እችን ጀልባ ላይ ጉዳት አድርሷል ማለት ነው። በተለይ በጉዞ ላይ ያለችው ጣናነሽ መርከብ በትናንትናው ዕለት በ21 11 ወር 2017 ዓ.ም ማለት ነው ከአማኑኤል ከተማ ተነስታ ወደ ፍኖተ ሰላም ጉዞ እያደረገች ባለችበት ወቅት ነው በምስራቅ ጎጃም ዞን መቸከል ወረዳ ተብሎ በሚታወቀው ሸበሌ ቀበሌ ከቀኑ ከረፋዱ 4 ሰዓት ላይ በጸረ ሰላም ኃይል በሞርተርና በዲሽቃ ተኩስ ከፍቶ አንድ መስታወቱ ተመቷል። በዚህም እንግዲህ የአንድ መስታወቱ ጉዳት መድረሱ ነው። ሌላኛው ሙሉ በሰላም እንደገባች ነው መረጃው የሚያመለክተው። ወደ ፍኖተ ሰላም ጉዞ የቀጠለች ሲሆን ከደንበጫ ዙሪያ የጨረቃን አልፋለች። ጸረ ሰላም ኃይሉ በቻሌ ዘመን የሚመራው በድጋሚ ጥቃት ለመፈጸም በማሰብ በጅጋ እና በፍኖተ ሰላም መካከል ላዛ ወንዝ የፈረሰው ማደያ ላይ ተብሎ በሚታወቀው ለመፈጸም እየጠበቀ ይገኛል። ይህም የጸረ ሰላም ቡድን በተለይ መርከቧ የምታልፍበት ወቅት ዝናብ በመሆኑ ግጭት ለመፍጠር ሳይሳካለት እንደቀረ መረጃው ይጠቁማል ማለት ነው። መርከቧን በሰላም እንግዲህ ከቀኑ 11 ሰዓት ተኩል በፍኖተ ሰላም በሰላም ገብታለች ማለት ነው። ቢሆንም ግን አንድ መስታወቱ ጉዳት ደርሶባታል። ሞርተርና ዲሽቃ በመጠቀም በርቀት እንግዲህ ባደረገው ትንኮሳ ማለት ነው። ስለዚህ እጅግ የሚገርምና እዚህ ጋር የሚያሳዝነው ለአማራ ክልል እንቆረቆራለን ነጻ እናወጣለን ብለው ግን በራሳቸው ሀብትና ንብረት በሆነችው ጀልባ ጣናነሽ ቁጥር 2 ላይ እንግዲህ ጉዳት ለማስተናገድ ብዙ ጥረት ማድረጉ በዚሁ አመላካች ጉዳይ ነው። ስለዚህ ህዝቡ በጉጉት እየጠበቃት ባለበት ሰዓትና ለህዝብ አገልግሎት የምትሰጠው ጀልባ በሚያሳዝን መልኩ ይህን አይነት ድርጊት እየፈጸመ ይገኛል። ሸኔ እንኳን እንግዲህ ስያን ያላቋርጣ ስገባ ሙከራም ትንኮሳም ያላደረገውን ለራሱ ክልል ነጻ ወጣለሁ ብሎ ግን ይህን መሰል ድርጊቶችን በተጨባጭ መልኩ በአደባባይ በህዝብና በህዝብ መሀል ፀሐይ በሞቀው መልኩ በግልጽ አሳይቷል። እጅግ የሚገርም ነው። እዚህ ጋር የዘን ቀጥታ የምናልፈው በዛሬው ማለት ነው አንድ አርቤ በመግባት የሞከሩ ጽንፈኛ መሪ እስከ እናጀቦቹ ተደምሷ። በጽንፈኛው አሰራር እስቴ ዴንሳ ብርጌድ ዘመቻ መምሪያ ኃላፊ ሻለቃ ሸጋው በእነሱ አጠረ ገብርዬ ተብሎ የሚጠራው ዋና መሪ በጥምር ጦሩ እስከነ አጃቢዎቹ እርምጃ እንደተወሰደበት ነው። ስለዚህ የመንግስት ሰላም አልቀበልም ያሉት መንግስት አጠናክሮ ህግ የማስከበር ስራ እርምጃ እየወሰደ ይገኛል። በዚህም እንግዲህ ዋና መሪ የነበረው የጥምር ጦሩ አጃቢዎች ድረስ እስከ መጨረሻው የተሸኘበት ሁኔታ እየተመለከተ ነው የሚገኘው። ስለዚህ ውድ የቻናል ቤተሰብ ተከታታዮች ሀገራችን ሰላምና ሰላም ቅድሚያ የሚሰጠው ትልቅ ዋጋ ነው። ስለዚህ ለሰላም አንቀበልም ያሉት መንግስት የሰላም የማስከበር ዘመቻ አጠናክሮ እየቀጠለበት ይገኛል። ምክንያቱም እዚህ ጋር ዋነኛና ዋነኛ ተጨባጭ የሆነው አማራ ክልል ነጻ የማውጣት ትልቁ ዘመቻ ከሆነ እንደነዚህ አይነት መሰረተ ልማቶችን ለማውደም ምን አስፈላጊነት አለው ብለን ማንሳቱ በግልጽ ተጨባጭ የሆነ ውጤት የሚያሳይ ነው። ለዚህ ደግሞ ዋነኛው በጣናነሽ ጀልባ ላይ የወሰደው እርምጃ እጅግ አስነዋሪ ነው። ይህ ብቻ ሳይሆን ከዚህ በፊትም በመራዊ ከተማ በተለምዶ ቻይና ካምፕ ተብሎ በሚታወቅ ዋጋለኝም ፍሪጅ ሙሉ export ና import የሚደረግበት ፓኬጅም እንደዚሁ በተመሳሳይ መልኩ እንዳወደመው ይታወሳል። ስለዚህ ለሰላም ቅድሚያ ሰጠን ብንሰራ መልካም ነው እንላለን። እዚህ ጋር የዘን ቀጥታ የምናልፈው ይህ በምስሉ የምንመለከተው በተመሳሳይ መልኩ ቢቸና ከተማ ተብሎ በሚታወቁ በትናንትናው ዕለት እርምጃ ተወስዶበታል። የፋኖ ዋና አሰልጣኝ ነው የሚለው። ስለዚህ ከማሰልጠኑ በፊት እሱ ልቅን ትልቅ ትምህርት ቢወስድ መልካም ነው እንላለን። ምክንያቱም እንደዚህና ሌሎች መሰል በተመሳሳይ መልኩ እርምጃ የተወሰደባቸው ነው የሚገኘው። ስለዚህ ሰላም ለሀገራችን፣ ሰላም በኢትዮጵያ ያድርግ እያልን ዘረኝነት ለማንም ለምንም አይጠቅምም። ስለዚህ ቅድሚያ ለሰላም ሰጠን ብንሰራ መልካም ነው እላለሁ። በተለያየ አቅጣጫ ያላችሁ ወንድሞቻችን ታጠቃችሁ የሸኔም የፋኖም ወይም የህወሓት ብትሆኑ ለሰላም ቅድሚያ ሰጠን ብንሰራ ትልቁ አይነተኛና ዋነኛ መንገድ ነው። ምክንያቱም በተመሳሳይ መልኩ እያየን የምንገኘው እንደነዚህ አይነት ድርጊቶችን ከማውደም ውጭ እና ትምህርት ቤቶችን ከመዝጋትና መሰብሰቢያ አዳራሽ ከማድረግ የሚመጣ ለውጥ የሌለ መሆኑን በግልጽ እየተመለከትን ነው የሚገኘው። ስለዚህ ጣናነሽ ጀልባ በአማካይ ከ200 ኪሎ ሜትር ያነሰ ርቀት ላይ ነው የምትገኘው ባህር ዳር እንግዲህ ለመግባት። ስለዚህ ቀሪ ጉዞዋም እንግዲህ መልካም እንደሚሆን ተስፋ እናደርጋለን። ስለዚህ ጥንቃቄ እንዲደረግ ከወዲሁ ማሳሰብ እንፈልጋለን ማለት ነው። ምክንያቱም ተመሳሳይ ትንኮሳዎች እንደሚደረግ ከወዲሁኑ በጅምሩ ያሳየ መሆኑ ግልጽ ነው። ስለዚህ ጸረ ስለዚህ ወንድሞቻችን ፋኖ ታጥቃችሁ በተለያየ አቅጣጫ ጫካ ያላችሁ ተግባራችሁን እንዲሁ በአጭሩ ስላስረዳችሁን መንግስት ያቀረበውን የሰላም ጥሪ መቀበሉ ትልቁ መፍትሄ ነው ብዬ አምንበታለሁ። ምክንያቱም ከዚህ በፊትም በተመሳሳይ መልኩ በጎንደር ላይ እንግዲህ 10 ተሳቢ መኪኖችን ሰሊጥ ጭኖ ኤክስፖርት የሚደረገውን እንዳወደማችሁ ተመልክተናል። ዛሬም በተመሳሳይ መልኩ በጣናነሽ ጀልባ ቁጥር 2 ላይ የተደረገው ትንኮሳ ድርጊት ከዚህ ጋር ተመሳሳይ መሆኑ በተጨባጭ እያሳያችሁ ስለምትገኙ መንግስት ያቀረበውን የሰላም ጥሪ መቀበል አንደኛ ትልቅ ጥቅሙ ለክልሉና ለክልሉ ነው። ምክንያቱም እንደነዚህ አይነት መሰረተ ልማቶችን ከማውደም ውጭ የሚመጣ ለውጥ አለመሆኑ 2 ዓመት ያስቆጠረው ከፍተኛ የኢኮኖሚ፣ ማህበራዊ እና ሞራላዊ ኪሳራ እያስተናገደ የሚገኘው በዚሁ በክልሉና በክልሉ ብቻ ነው። ምክንያቱም 4 ኪሎ በሳምንትና በሁለት 3 ቀን እንገባለን ብሎ ማርሸት ፀሐዬ እንደተናገረው እናስታውሳለን። ነገር ግን ከወሬና ከወሬ የዘለለ መሬት የወረደ አለመኖር በግልጽ የተረዳንበት ነው። ስለዚህ እንደዚህና እንደዚህ መሰሎችን ማስተባበያዎች ከመስጠት ይልቅ ወደ ተግባር ገብተን ወደ ሰላም ከህዝቡና ከአማራ ህዝብ አጠቃላይ እንዲሁም ከኢትዮጵያ ህዝብ ጋር በመናበብ ክልላችን ብናለማ መልካም ነው እላለሁ። ቀሪው የጣናነሽ ጉዞ መልካም እንዲቀናት ምኞቴን እየገለጽኩ በሌላ ቪዲዮ እስክንገናኝ አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። መልካም ቆይታ።
በቃ ቆይ ልቆርጥ በቃ።